لله، الحمد لله، الفرحة التي ننتظرها لقد حدثت اليوم. بقدر أحكي لكل الشعب الغزاوي إنه انكتب لنا عمر جديد. الحمد لله على سلامتكم وسلامة أهلنا في غزة، وبحيي الشعب الغزاوي على كل شيء صار معنا من معاناة وقهر وكل حد فقدناه في الحرب، إلا إنه فرحنا بهاي اللحظة. الحمد لله يا رب إنه عشناها وانكتب لنا عمر جديد. الحمد لله على سلامتكم. الشعور اللي إحنا بنعيشه حاليا ما بيوصف، رغم كل إشي من قهر وعذاب ونزوح وبرد عشنا وقهر وفقدان من أحباء وعائلات وانمسحت من السجل المدني، إلا إنه إحنا مبسوطين بهاي اللحظة. الحمد لله على سلامة أهلي وأهل مخيمي وشعبي. بحيي الشعب الغزاوي، الحمد لله على سلامتكم وشكرا لأنه ضحيتوا بكل إشي. الحمد لله على سلامتكم، وإن شاء الله بنلقاكم في غزة.
ከጭንቀት በኋላ ደስታ አለ የሚባለው ይሄ ነው። በዓለም ዳርቻ የምትገኙ ሙስሊሞች እንኳን ደስ አላችሁ። ይህ የጋዛ ደስታ ብቻ ሳይሆን የመላው ዓለም ላይ የሚገኙ የሙስሊሞች ደስታ ነው። ጦርነትም ማንም አይፈልግም ግዴታ ሆኖበት በስተቀር። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህንን ደስታ እንግዲህ አብረን እንድንደሰት ነው ይዤው ወደ እናንተ የመጣሁት። ምንድነው የተፈጠረው? የሐማስና እስራኤል የተኩስ አቁም ስምምነት ተፈጽሞ የጋዛ ማህበረሰብ ደስታቸውን በዚህ ልክ እየገለጹ ነው። ይህንን ደስታ አብረናቸው ስናለቅስ እንደነበረው ሁሉ ደስታቸውንም አብረን እንቋደስ ብዬ ነው ወደ እናንተ ያመጣሁት። በጣም ደስ ብሎኛል። ይህንን ቪዲዮ አይቶ አለማልቀስ አይቻልም። ምክንያቱም ሲሞቱ፣ ሲገደሉ፣ ሲቆስሉ፣ ሲፈናቀሉ እያለቀስን ነበር ከነሱ ጋር አይደለ? ደስታቸውንም ደግሞ ልክ በዚሁ እንደሱ እንትን እንዳደረጉት እኛም የደስታ እንባ ልክ እነሱ በደስታ እያለቀሱ ነው አይደል? እኛም ብዙዎቻችን ይህን ነገር ስንሰማ በደስታ አልቅሰናል። ምንድነው የተፈጠረው? በኳታር አደራዳሪነት ሲደረግ የነበረው የሐማስና የእስራኤል የተኩስ አቁም ስምምነት ተፈጽሟል። በዚህም መሰረት ሐማስ እጅ ያሉትን እስራኤላውያን ማለት ነው የሚለቀቁ ሲሆን በእስራኤል እጅ ያሉ ፍልስጤማውያንም እንደሚለቀቁ ነው የተሰማው። የተኩስ ድምጽ የማይሰማ ሲሆን እስራኤል ጦር ከጋዛ ለቆ እንደሚወጣ ነው የተሰማው። የመጀመሪያ ቀናቶች አስቸኳይ እርዳታ የያዙ 600 መኪኖች ወደ ጋዛ እንደሚገቡ ነው የተሰማው። በጋዛ ላይ የሚደረጉ የጦር በራሪዎች የሚቆሙ ሲሆን ተፈናቃዮች ወደ ቀያቸው እንደሚመለሱ ነው የተሰማው። ከዚያም ጋዛን እንደገና የመገንባት ስራ በዓለም አቀፍ ዘመቻ እንደሚጀመር ነው እየተነገረውና አልሐምዱሊላህ አለኩልሃል። ይህ ሁሉ የሚሆነው እንግዲህ አላህን ይዞ በመጓዝ ነው እና ይህን ሁሉ ተጉዞ ምን ያህል ጊዜያትን በጦር ውስጥ ከአመት ከምናምን ማለት ነው አስባችሁታል። ሲገደሉ፣ ቀያቸው ሲፈናቀሉ፣ ብዙ ብዙ ስቃይና መከራ ሲያሳልፉ ነበረ። የደረሰባቸው ነገር ሁሉም ሰው የሚያውቀው ነው። ሰብአዊነት የሚሰማው ሰው፣ ሁሉም ሰው በየትኛውም እምነት ሆኖ ሰብአዊነት የሚሰማው ሰው ከነዚህ ጋር እያለቀሰ ነበረ። ብቻ አልሐምዱሊላህ ዛሬ ላይ ያ ሁሉ ጊዜ አለፈና ያ ሁሉ ነገር ወደኋላ ተክሎ ወደፊት ይሻላል ተብሎ ስምምነት ተደርጎ አልሐምዱሊላህ ዛሬ የተሰማው ነገር እጅግ እጅግ በጣም ደስ የሚለው ነውና እንኳን ደስ አላችሁ። በዚህ አጋጣሚ ብዙ ልባችሁ የተሰበረ ብዙዎቻችሁ ስታነቡ ለነበረ በሙሉ እንኳን ደስ አላችሁ። ትላንትና ፎቶውን ሁላ አጋርቻችሁ ማመን ያቃታችሁ ሰዎች አላችሁ። በጭራሽ ሊሆን አይችልም እንዴት እናምናለን ስትሉ ነበረ። አልሐምዱሊላህ ለአላህ ምን ይሳነዋል? አላህ በቃችሁ፣ የእናንተ በላ እናንተ ላይ የሚወርድ የነበረው በላ እናንተን የማጥፋት ዘመቻ በቃችሁ ብሎ በኳታር መንግስት እንዲሁም በውጭ ጉዳይ ሚኒስትሮች በአማካኝነት ሰላም ሊወርድ ችሏል ማለት ነው። አልሐምዱሊላህ ያ ሁሉ ህጻናት ሲጨፈጨፉ፣ አዛውንት፣ ሴቶች ሁሉ ሲጨፈጨፉ የነበሩት ከዛሬ በኋላ ያ ነገር ኢንሻአላህ ያበቃል። እንደምትመለከቷቸው ደስታቸውን እያጣጣሙ በጣም ደስ ብሏቸው እንግዲህ ብዙዎቻቸው እየሰገዱ ዱዓ እያደረጉ እንደምትመለከቱት እዚህ ጋር የደስታውን ይሄን ሁሉ ነገር እያደረጉ ነው የሚገኙት እና በጣም ነው ደስ የሚለው። ደስታቸው ደስታችን ነን፣ ሀዘናቸው ደግሞ ሀዘናችን ነው። ምክንያቱም እስልምና ያያይዘናል፣ እስልምና ያጣምረናል። ከምንም በላይ ደግሞ አሽሀዱ አላ ኢላሀ ኢለላህ ሙሐመድ ረሱሉላህ ያለ ሰው ከሁሉም በላጭና ለሁሉም ነገር እኛ እነሱ ለደረሰባቸው ነገር እኛም ጭምር ተጠያቂ ነን ማለት ነው። ከነሱ ጎን መቆም አለብን። ምንም ይሁን ብቻ ከተበዳይ ጎን መቆም ግድ ይለናል እና አልሐምዱሊላህ ከጭንቀት በኋላ ከውጥረት በኋላ ደስታ ይገኛል አይደለም የሚባለው። ከዛ ሁሉ ጭንቀትና መከራ ጊዜዎች ዛሬ ደስታቸውን በዚህ ልኩ እየገለጹ ነው እና እንኳን ደስ አላችሁ። ለዚህ ሁሉ ምክንያት የሆነችው አሜሪካ እነዚህ ደስታቸውን አሁን በዚህ ጊዜ ያ ሁሉ ውርጅብኝ፣ ያ ሁሉ የሰው ሕይወት መጥፋት፣ የህፃናት ሕይወት መጥፋት፣ ያ ሁሉ መቃጠል፣ ቤታቸውን ቀያቸውን ለቆ መሄድ፣ ያ ሁሉ ነገር አሜሪካንን ሲያስደስታት ነበር። እነዚህ ግን ሲታረቁ ሱብሃነላህ ተኸየሉ። ወላሂ እናንተ መጥፎ ነገር አታስቡ። የጋዛ ማህበረሰብ እንዲጠፋ ፍላጎቷ ነበር። ጋዛ ሙሉ ለሙሉ እንድትወድም አሜሪካ ደስተኛ ነበረች። ግን ደግሞ አላህ አላለውም። ተኸየሉ ወላሂ ላዚም አላህ አላለውም። አላህ ያንን ነገር ስላላለው እሷ ብታቀደውም ብትፈልገውም አሁን እሷ በአላህ ሱብሃነ ወተዓላ ታምር በወፍ ምክንያት እንዳለ ቀየዋ እየተቃጠለ ይገኛል። ጋዛዎች ደግሞ አልሐምዱሊላህ ይኸው አላህ ፈረጃ አወጣቸው፣ ደስታቸውን እየገለጹ ይገኛል። አሁን አሜሪካ ሀዘንተኛ ናት፣ ጋዛ ደግሞ የፍልስጤም ማህበረሰብ ደስተኛ ነው። የአላህን ታምር የአላህን ጥበብ አያችሁ። ወላሂ ይህ እኮ ተአምር ነው። ሰው አይደለም የለኮሰበት። አሜሪካ አሁን እየተቃጠለች ያለችው ምን በቃ የሆነ እሳት አደጋ ተፈጥሮ ኤሌክትሪክ ወይ የሆነ ነገር አይደለም። አላህ ስብሃነ ወተዓላ በሱ አማካኝነት በወፍ ምክንያት እሳቱን እንዲመጣ አደረገው። ይኸው ምንም ብትጠቀም ምንም ብታደርግ ያንን እሳት ማረጋጋት አልቻለችም። እና ይሄ ነው የአላህ ታምር፣ የአላህ ጥበብ ይሄ ነው። እነዚህ ደግሞ አንድም ሰው ሰላም ያገኛሉ፣ ሰላም ይወርዳል፣ የጋዛ ማህበረሰብ ከሞት ይድናል፣ አይሞትም የሚል ሀሳብ ያለው ሰው አልነበረም። ብቻ ፈረጃውን እንዲያመጣላቸው ሁሌም ዱዓችን ጸሎታችን ነበረ። አልሐምዱሊላህ የአላህ ጥበብ ደግሞ ተኸየሉ በአንድ ቀን በተደረገው ድርድር ሰላም እንዲወርድ የተኩስ ድምፅ እንዳይሰማ ተደርጎ በዚህ ሁኔታ እንግዲህ ሰምተናልና ደስታቸው ደስታችን ነው። ወላሂ ላዚም ስታነቡ ለነበራችሁ ስታዝኑ ለነበራችሁ በሙሉ እንኳን ደስ አላችሁ። እኔ በጣም ደስ ብሎኛል። ወላሂ ነው የምላችሁ። ደስታቸው ቁጭ ብዬ እያለቀስኩ ነበር። ልክ ሲሞቱ ሲገደሉ ሲፈናቀሉ እንዳለቀስን ሁሉ አሁን ደግሞ ደስታቸውን አብረን እናጣጥማለን ማለት ነው። ያ ረቢ አላህ ወላሂ እኔ እንጃ ምን ማለት እንዳለብኝ ራሱ አላቅም። ምን እያወራሁ እንደሆነ ራሱ አላቅም። እባካችሁ የሆናላ የቃላት ግዝፈት የቃላት የሆነ ብቻ ሊኖር ይችላል እና አፉ በሉኝ። በጣም ስለተደሰትኩ በጣም ደስ ስላለኝ ነው እያወራሁት ያለሁት እና ያው ደስታቸው ደስታችን ነው ለማለት ነው ውዶቼ። አመሰግናለሁ ስለተከታተላችሁ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። Like፣ share፣ subscribe እያደረጋችሁ ለተጨነቁ ሁሉ ይህንን ደስታ እንድታካፍሉ ጠይቃችኋለሁ። Bye bye። ሰላም አለይኩም ወረህመቱላህ ወበረካቱ።